ዘወትር ሰላምና ጤናን የምመኝላችሁ ውድ የሀገሬ ልጆች እንዲሁም የቻናሌ ቤተሰቦች እንዴት ናችሁ? ዛሬ በሌላ ቪዲዮዬ የአጃ የሾርባ አሰራር ይዤ መጥቻለሁ። መልካም ቆይታ። እዚህ ጋር እንደምትመለከቱት ካሮት በትንሹ አድርጌ ከትፌያለሁ። እንዲሁም ሽንኩርትና የባህሩ ሽንኩርት አዘጋጅቻለሁ። እዚህ ጋር የናና ቅጠል እና ጎመን ወይንም spinach አጥቤ በደንብ አዘጋጅቻለሁ። እዚህ ጋር ደግሞ የአጃ ቂንጬ ወይንም የተከካ አጃ አዘጋጅቻለሁ። በመቀጠል በምንሰራበት ድስት ውስጥ በመጠኑ ዘይት አድርገን የከተፍኩትን ሽንኩርትና ካሮት አንድ ላይ አድርጌ አበስለዋለሁ። እንዲሁም የተፈጨ ዝንጅብልና ነጭ ሽንኩርት ጨምሬ አሁንም አበስለዋለሁ። እዚህ ጋር የተፈጨ ድንብላል ጨምራለሁ። እንዲሁም በመቀጠል አጥቤ ያዘጋጀሁትን ቂንጬ ጨምራለሁ። ከዚህ በኋላ አሙቄ ያዘጋጀሁት ውሃ አለ። እሱን የሚበቃኝን ያህል ጨምራለሁ። ውሃ በጣም ማሳነስ የለብንም፣ ምክንያቱም ጨርሰን ሲቀዘቅዝ ይወፍራል እና ብዙም መወፈር የለበትም። ስለዚህ ጨመር አድርገን ውሃ እንጨምርበታለን። ከዛም በደንብ እናበስለዋለን። በመቀጠል የሚበቃንን ያህል ጨው በመጠኑ እናደርጋለን። ከዚህ በመቀጠል አድቅቄ የከተፍኩትን ስፒናች ወይንም ጎመን ጨምርና አበስለዋለሁ። እንደምትመለከቱት ስራውም ቀላል ነው፣ ምግቡም እንደዛው ለሰውነታችን ቅልል ያለ ምግብ ነው። አሁን እየደረሰ ስለሆነ ከትፌ ያስቀመጥኩትን የናና ቅጠል ጨምራለሁኝ። ያው የናና ቅጠሉን ወደ መጨረሻ አካባቢ ነው የምንጨምረው። አሁን ቆንጆ ሆኖ በደንብ በስሎልኛል። ከዚህ በኋላ እሳቱንም አጠፋዋለሁ። ከዚህ በመቀጠል ለገበታ በማቅረብ መመገብ እንችላለን። ትወዱታላችሁ ብዬ አስባለሁኝ። ከወደዳችሁት like አድርጉ። እንዲሁም subscribe ያላረጋችሁ subscribe በማድረግ የደውል ምልክቷን መጫን አትርሱ። መልካም ቆይታ። Bye bye።